ጤና ይስጥልን፣ እንዴት ቆያችሁ? ውድ የተከበራችሁ ተከታታዮቻችን፣ መልካም። ዛሬ ደግሞ የንስር አሞራ ምስጢራዊ ተፈጥሮ ነው በጋራ እየተመለከትን የምንሄደው ማለት ነው። እንግዲህ ንስር አሞራ ከአዕዋፋቶች ዘር ከሆኑት ውስጥ አንዱ እጅግ በጣም የተለየ ተሰጥኦ ያለው ፍጥረት ነውና በሰማይ ላይ ሆኖ እስከ ታች ድረስ ጥቃቅን ነገሮችን እንኳን መመልከት የሚችል ትልቅ አቅም የተሰጠው ነው። እና ከዛም ባሻገር ደግሞ የሰው ልጅ በአሁን ሰዓት ውስጥ ይኖራል የሚባለው እስከ 65፣ 70 እና 50፣ 40 ቤት ውስጥ ነው። እና የንስር አሞራ ደግሞ እጅግ በጣም የሚደንቀው ነገር ስንት ዓመት የመኖር አቅም አለው? 70 ዓመት የመኖር እድል አለው፣ አቅም አለው ማለት ነው። 70 ዓመት ይኖራል ንስር አሞራ። እና ታዲያ ንስር አሞራ 70 ዓመት ለመኖር ግን እጅግ በጣም በህይወት ውስጥ ፈታኝ የሆነ ወራትን፣ ፈታኝ የሆነ ጊዜን ያልፋል። ፈታኝ በጣም አስቸጋሪ የሆነ ጊዜን ማለፍ ግድ ይለዋል ማለት ነው። ያንን ጊዜ ማለፍ ካልቻለ ግን ህይወቱ ባጭሩ ትቀጫለች ነው። ነገር ግን ያንን ረጅሙን ጉዞ ለመጓዝ፣ ረጅሙን እድሜ ለመኖር የሚያስከፍለውን ዋጋ ይከፍላል። ታዲያ ይህ ዋጋ ምንድን ነው? ንስር አሞራ በመጀመሪያ ደረጃ የሚኖረው 40 ዓመት መጀመሪያ ይኖራል። ነገር ግን ልክ 40 ዓመት ላይ ሲደርስ ግን ምን ይሆናል ማለት ነው? ይታመማል። ምኑ ነው? ማንቁርቶቹ ይደክማሉ ማለት ነው። ጥፍሮቹ መያዝ አይችሉም። ስለዚህ ትልቅ ህመም ነው ለሱ ማለት ነው። መያዝ ስለማይችሉ የመብላት ዋስትናው ምን ይሆናል ማለት ነው? ይቆማል። ቀጥ ብሎ ይቆማል ማለት ነው። በቃ life ለሱ ጋሬጣ ትሆንበታለች፣ አስቸጋሪ ትሆንበታለች፣ ከባድ ይሆንበታል ማለት ነው። ነገር ግን ያንን ምን ያደርጋል እሱ? ለተወሰነ ወራት ግን ለ5 ወራት የግድ ደግሞ መታመም ይጠበቅበታል። በዚህን ሰዓት ውስጥ ትላልቅ ዛፍ ላይ ወይም ትልቅ ተራራ ላይ ይወጣል። እዛ ላይ ጎጆ ሰርቶ እዛ ላይ ቁጭ ብሎ ምን ያደርጋል ማለት ነው? ማንቁርቶቹን ይቀጠቅጣቸዋል። የጥፍሮቹን የእግሮቹን ጥፍሮች ደግሞ ምን ያደርጋቸዋል? ይነቅላል በአፉ ማለት ነው። ህመም አለው? አዎ፣ በጣም ጥፍር ሲነቀል ምን ያህል ህመም እንዳለው እንዲህ ነው ብለን መግለጽ አንችልም። እና እሱን ይገልጽ ይነቃቅላቸዋል ማለት ነው። በኋላ ላይ እነሱን ከነቃቀላቸው በኋላ ደግሞ ማንቁርቶቹን ምን ያደርጋል? ስብርብር ነው የሚያደርገው። ስብርብር ካረገ ከጨረሰ በኋላ ላባዎቹን እንዳለ ያራግፋል። ድንጋይ ላይና እንጨት ላይ ግንድ ላይ ራሱን እየወረወረ ማለት ነው። ይሄ የሚሆንበት ዋና ምክንያት ቀጣይ 30 ዓመት ለመኖር የግድ አዲስ ማንቁርቶቹን ምን መሆን አለበት? ማብቀል አለበት። ንስር አሞራ ከደመና በላይ መብረር የሚችል ነው ፍጥረት ነው። ከደመና በላይ ማለት ነው። ስለዚህ ከደመና በላይ ከሄደ ደግሞ ዝናብ አይመታውም። ከዝናቡ በላይ ከከፍታው በላይ ስለሆነ ምንም አይነት በዝናብ ወቅትም ንስር አሞራ ቢበር ከዝናቡ በላይ ከደመና በላይ ስለሚበር ምንም ነገር አይመታ። ከችግሮቹ በላይ ነው ማለት ነው። ከህመሞቹ በላይ ነው። ነገር ግን አሁን ግን ምን አጋጠመው? ህመም አጋጠመው። ይህንን ህመም ግን ለ5 ወራት ግን ይታገሳል ማለት ነው። ይታመማል። ከታመመ በኋላ ግን ምን ያደርጋል? ከ5 ወር በኋላ አዲስ ማንቁርት፣ አዲስ ጥፍር፣ አዲስ ላባ ስለሚያበቅል መብረር ይችላል። ዛሬ ላይ ሁላችንም ያለንበት ችግሮች ሲመጡ፣ challenge ኦች ሲመጡ፣ ፈተናዎች ሲመጡ ማለፍ እንደምንችል በደንብ አድርገን ልንገነዘብ ይገባል ማለት ነው። ጊዜያዊ ናቸው። ለሱም ጊዜያዊ ነበረ ፈተና የመጣበት ለዚህ ለንስር አሞራ፣ ለእኛም ደግሞ ጊዜያዊ ነገሮች ናቸው አሁን የሚመጡት እጃችን ላይ ያሉት። አሁን ባለን ነገር ላይ ራሳችን እንዳንገምት የሚባለው ለዛ ነው። ጊዜያዊ ነገሮችን ማሸነፍ እንችላለን። ጊዜያዊ ነገሮች ማለፍ ይችላሉ ማለት ነው። ችግሮችም ጊዜያዊ ናቸው። ማጣትም ጊዜያዊ ናቸው። ህመሞችም ጊዜያዊ ናቸው ማለት ነው። ስለዚህ በዚህ ሰዓት ውስጥ ነገን ማሰብ የሚችሉ ሰዎች ነገ ምን መሆን ይችላሉ? ከከፍታዎች በላይ መሆን እንችላለን። እና ስለዚህ አሁን ያለንበትን ሁኔታ ላይ ዘንድ አሁን ያለንበትን ነባራዊ ሁኔታ ብቻ አይተን ራሳችንን ምንና እምነን አናርግ፣ ወደ ታች እንዳንጥለው ማለት እፈልጋለሁ ማለት ነው። መነሳት እንችላለን። ቀጣይ ከችግሮቹ በላይ መሆን እንችላለን። ወደ ከፍታ መብረር እንደሚቻልም ከንስር አሞራ መማር ችለናል፣ ከተፈጥሮ መማር ችለናል እና ወደ ከፍታ ለመውጣት ትንሽ ፈተናን ማለፍ ግድ ይለናል ማለት ነው። ስለዚህ ፈተናዎች ሲመጡ ደግሞ የተለየ ከፍታ እንዲኖረን ስለሚያደርገን ነው። ስለዚህ ይህንን ብለን የምናስብ ከሆነ ወደ ከፍታዎቹ መጓዝ እንችላለን። አመሰግናለሁ።